በኢትዮጵያ ላለፉት 28 ዓመታት መንበረ ስልጣኑን ተቆጣጥሮ የቆየው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ የግንባርነት ጉዞውን ጨርሶ የፖለቲካ ርዕዮቱንም ቀይሮ አንድ ወጥ ሀገራዊ ፓርቲ ለመሆን የውህደት ጉዞ መጀመሩን የግንባሩ ጽሕፈት ቤት ዛሬ አስታውቋል። የግንባሩ ውህደት በመጪው የሀገሪቱ የፖለቲካ ሁኔታ ላይ አዲስ ነገር ይዞ እንደሚመጣ ተስፋና ስጋቶችም ስለመኖራቸው ከተለያዩ አቅጣጫዎች እየተነገረ ነው። ኢህአዴግ ወደ ውህደቱ የመጨረሻ መድረክ ከመድረሱ በፊት በኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ ውስጥ በአመራሩ መካከል የሀሳብ ልዩነት ስለመንጸባረቁ ተገልጧል። ያን ተከትሎም በግንባሩ የውህደት ሂደት ላይ አሉታዊ አስተዋጽኦ ሊኖረው ይችላል የሚሉ ግምቶችም ሲሰነዘሩ ተስተውለዋል። የኦዲፒ የማዕከላዊ ኮሚቴ አባል የሆኑት አቶ ታዬ ደንደአ ግን ለዚህ ሀሳብ መልስ ሲሰጡ በኦዲፒ ውስጥ የግንባሩን መዋሃድ በተመለከተ በስራ አስፈጻሚውም ሆነ በማዕከላዊ ኮሚቴው ሙሉ ድጋፍ የተቸረው ነው በማለት ከውጭ የሚወራው ውሸት ነው ሲሉ አጣጥለዋል።
በዚህ ጉዳይ ላይ የተፈጠረ ልዩነት የለም። በውጭ በሚነዙ አሉባልታዎች የኦዲፒ ክፍፍል አለ፣ እንደዚህ ብለዋል፣ እገሌ በዚህ ወጣ፣ እገሌ በዚህ ወረደ የሚባለው ነገር ያ ውሸት ነው። አንደኛ ፓርቲው መዋቅር አለው። በመዋቅሩ መሰረት ተወያይቶበታል። የስራ አስፈጻሚው በሙሉ ድምፅ ነው ያጸደቀው። ማዕከላዊ ኮሚቴውም በዛው ልክ ነው ያጸደቀው።
የኦሮሞ ሕዝብን መሰረት ያደረገውን ፖለቲካ በቅርበት የሚከታተሉትና በመተንተንም ጭምር የሚታወቁት ዶክተር ፍርዲሳ ጀቤሳ በአቶ ታዬ ሀሳብ አይስማሙም። እንደ እርሳቸው አባባል የኦሮሙማ ወይም ኦሮሞነት አስተሳሰብ ያላቸው የድርጅቱ አመራሮች የውህደት እንቅስቃሴውን እንደተቃወሙት አስረግጠው ይናገራሉ።
ከበላይ ሆኖ ዳቦ ሊጨምርልህ የሚችል ሰው ማን ነው? ስለዚህ እሱ resist አታደርግም እንጂ በ mind ኣቸው ላይ በተለይ ደግሞ ኦሮሙማ ያለባቸው ሰዎች ይሄን አልተቀበሉም። ሆኖም ግን explicitly ለመናገር ይፈራሉ። ምክንያቱም ሰው መተዳደሪያ ያደርገዋል ይሄን position በመያዙ ማለት ነው።
የኢህአዴግ ውህደት በክልሎች ራስን በራስ የማስተዳደር ህገ መንግስታዊ መሰረትን በተመለከተ ጥያቄን አስነስቷል። አቶ ታዬ ደንደአ ለዚህ ሲመልሱ ሂደቱ የክልል መንግስታትን አቅም በማሳደግ የበለጠ ተጠቃሚ የሚያደርግ እንጂ በስጋት መታየት የለበትም ብለዋል።
በህገ መንግስቱ መሰረት ለክልሎች የተሰጠ መብትና ስልጣን አለ። እነዛ ግልጽ በሆኑ መልኩ እንዲተገበሩ እናደርጋለን። ያልነበሩ ነገሮች፣ ያለ አግባብ ሲሸረሸሩ የነበሩ መብቶች፣ ፌዴራል ያለ አግባብ ህገ መንግስቱን ጥሶ የወሰዳቸው መብቶች ክልል exercise እንዲያደርግ ይደረጋል።
የፖለቲካ ተንታኙ ዶክተር ፍርዲሳ ጀቤሳ ግን ከዚህ የተሻለ አማራጭ ነበር ይላሉ። ግንባሩን አፍርሶ ከማዋሃድ እዚያው ባለበት የማጠናከር ስራ ቅድሚያ ሊሰጠው ይገባ ነበር በማለትም ይናገራሉ።
አሁን መደረግ የነበረበት የቆየው ኢህአዴግን dissolve አድርጎ ቁመናቸውን ሳያጠፉ የህዝብ ተወካዮች ናቸው፣ የህዝብ ድርጅት ናቸው። በህዝብነታቸው ሳይዋህዱ የኢትዮጵያ ፓርቲዎች ድርጅት ወይም ደግሞ የኢትዮጵያ ፓርቲዎች ግንባር ብሎ ቁመናቸውን ሳያፈርሱ ማድረግ ይቻል ነበረ።
ኢህአዴግ ግንባር ሆኖ ይቆይ የሚለውን የተቃውሞ ሀሳብ እንደ ዶክተር ፍርዲሳ ሁሉ የኢህአዴግ መስራችና አባል ድርጅት የሆነው ህዝባዊ ወያኔ ሓርነት ትግራይ ህወሓትም በተደጋጋሚ ሲያሰማ ነበር። ውህደቱን በተመለከተ ህወሓት የያዘው አቋም ትክክለኛ ውሳኔ ነው ሲሉ ዶክተር ፍርዲሳ አሞግሰውታል። ቀደም ሲል እንጠላቸው የነበሩትን የቀድሞውን ጠቅላይ ሚኒስትር መለስ ዜናዊን የምናመሰግንበት ጊዜ ላይም ደርሰናልም ብለዋል። አቶ ታዬ ደንደአ በበኩላቸው ህወሓት ከግንባሩ ውህደት ራሱን ለማግለል የያዘውን አቋም በተመለከተ ፓርቲያቸው ቀለል አድርጎ የማይመለከተው መሆኑን ለዶይቼ ቬለ ተናግረዋል።
ይሄ ምንም ያው ችግር አይኖርም አይባልም። የሚፈጠሩ ጥቃቅን ችግሮች ሊኖሩ ይችላሉ። ግን ከዚህ በፊት በነበረው መዋቅር ተጠቃሚ የነበረ ያለ አግባብ ሌላውን የበታች እሱ ጌታ ሆኖ የነበረ ድርጅት ይሄንን እስኪቀበል ከጠበቅን ያው ዘመናት ሊያልፉ ስለሚችሉ ያንን መጠበቅ አንችልም ማለት ነው።
የኢህአዴግ ስራ አስፈጻሚ ኮሚቴ ነገ ቅዳሜ ህዳር 6 ቀን 2012 ዓ.ም ስብሰባውን እንደሚያደርግ ይጠበቃል።
ገጀራ፣ ሜንጫ በወንጭፍ በድንጋይ ቤታችን እየደበደቡ እንዲህ ሰው ሁሉ ኡ ሲል በቃ አንዴ ግር ብለው በጣሪያ ላይ እየተንጠለጠሉ።
የፍቅር ከተማ እየተባለች ትንቆለጳጰስ የነበረችው ድሬዳዋ ሰላም ከራቃት ወራት እየተቆጠሩ ነው። በተለይ ከጥቅምት 30 ጀምሮ ሄድ መጣ የሚለው የድሬ ሰላም ትናንት ደፍርሶ ነበር የዋለው። የአንድ ግለሰብ ሕይወትም ጠፍቷል።
ከላይ ከታች አጣደፉን። ሴቶች ሁሉ ደጅ ቁጭ ብለው ነበር ኡ ሲሉ አሁን ከኛ ቤት ፊት ለፊት የሆነ ግሮሰሪ ነበረ። መስተዋቱን በድንጋይ ሲመቱ አሁን ልጁ እንዴት በድንጋይ መቱብን ብሎ ብቅ ሲል ልጁን ይዘው ቀጥቅጠው ቀጥቅጠው ሁለት ቦታ ፈንክተው እዛ ሐኪም ቤት ተወሰደ።
ይህ አደጋ የደረሰበት ወጣት በፍጥነት ወደ ሐኪም ቤት ተወስዶ መትረፍ የቻለ ቢሆንም ግርግሩን ሰምተው የመጡ ሌላ አባት ግን በሚዘገንን ሁኔታ በወጣቶች ጥቃት ደርሶባቸው ከፍተኛ ደም ስለፈሰሳቸው ሕይወታቸውን ማትረፍ አልተቻለም። ማንነታቸው ለጊዜው ያልተለዩና በቡድን ተደራጅተው የመጡ ወጣቶች በድንገት ወደ ገንደሎኔና አባ ዮሐንስ የሚባሉ ሰፈሮች በመምጣት ግብታዊ ጥቃት መፈጸማቸውን ስማቸው እንዳይገለጽ የሚፈልጉ አንድ የዓይን እማኝ ለቢቢሲ ተናግረዋል። ሌላ የዓይን ምስክር እኚህ ሰው ስኳር ለመግዛት ሲወጡ ነው ወጣቶቹ አግኝተው ከፍተኛ ድብደባ ያደረሱባቸው ብለውናል። የሟቹ የቀብር ስነ ስርዓት ዛሬ እንደተፈጸመም ለማወቅ ችለናል። ይህ ትናንት ቀትር ላይ የደረሰው ጥቃት በአካባቢው የፖሊስ ኃይል በፍጥነት ሊደርስ ባለመቻሉ እስከ 10 ሰዓት ድረስ መቀጠሉንም እማኟ ነግረውናል። ጥቃት አድራሾቹ ግር ብለው ሲመጡ የሰፈሩ ወጣቶች ቤታችን ሆነን እንዴት እንሞታለን በሚል የመከላከል ሙከራ ማድረጋቸውን የነገሩን የዓይን እማኝ፣ ሆኖም ጥቃት አድራሾቹ በመሳሪያ የተደራጁ በመሆናቸው ጉዳቱ የከፋ ሆነ ይላሉ።
እንደዛ ግር ብለው ሲወጡ ልጆቹ ደግሞ እንዴት ቤታችን ውስጥ እንሞታለን ብለው ልጆቹ መከላከል ጀመሩ። የዛ ሰፈር ወጣቶች ማለት ነው። ከዛ መከላከል ሲጀምሩ መሳሪያ ሁሉ አላቸው፣ ድምጽ አለው የመሳሪያ በቃ ጩኸቱ ምናምን ሲበረክት ነው። ከዛ በኋላ ወታደሮቹ የመጡልን።
ዛሬ ጠዋት አንጻራዊ ሰላም መስፈኑንና ሆኖም ሕይወታችንን ያተረፉልን ወጣቶች በፖሊስ ተወስደውብናል ብለውናል እኚሁ የዓይን እማኝ።
ያው ልጆቹ ለመከላከል እንትን ወደኛ እንዳይመጡ ብለው ሲሉ የኛን ወጣቶቹ ሰብስበው አሰሯቸው። እኛ ፖሊስ ጣቢያ ሄደን ለምን ልጆቹ ታሰሩብናል፣ እነሱ ናቸው ለነፍሳችን የደረሱብን ስንል ተጣርቶ ይለቀቃል አሉ። እንዳለ ወደ 60 ልጆች ነው የታሰሩት።
ከዚህ ጥቃት ባሻገር ትላንት በገንደ ገራዳም ቤቶች መዘረፋቸውና የእሳት ቃጠሎ መድረሱን ሌላ የድሬዳዋ ነዋሪ ነግረውናል። ከድሬዳዋ አዲስ አበባ ዋናው መንገድ ከትናንት ጀምሮ በከፊል ባልታወቁ ኃይሎች መዘጋቱንና ዘረፋ የሚፈጸም እንደነበር የነገሩን ሌላ አማኝ በርካታ የጭነትና አገር አቋራጭ መኪኖችን መከላከያ አጅቦ ጉዞ ከጀመሩ በኋላ ሂርና ላይ ታግተው ማደራቸውን አብራርተዋል። መኪኖቹ የተለቀቁትም ዛሬ 8 ሰዓት አካባቢ ሲሆን መኪኖቹን ለማቃጠል ዝግጅት ሲያደርጉ የነበሩ ወጣቶች መከላከያ ደርሶ በትኗቸዋል ብለውናል። ይህንኑ የዓይን እማኞችን መረጃ ይዘን ከመንግስት አካላት ለማረጋገጥ ወደ ከተማዋ ፖሊስ ኮሚሽነር፣ ምክትል ከንቲባ እንዲሁም በተዋረድ የሚገኙ የድሬዳዋ የሕዝብ ግንኙነት ኃላፊዎች ጋር ተደጋጋሚ የስልክ ጥሪ ብናደርግም ምላሽ ሊሰጡን አልፈቀዱም። ባለስልጣናቱ ለሕዝብ መረጃ እንዲሰጡ የመጎትጎቱን ስራ አጠናክረን እንቀጥላለን። ከ30 ዓመታት በላይ በግንባርነት የቆየው ኢህአዴግ ከመስራቹ ህወሓት ተቃውሞ ቢገጥመውም ወጥ ፓርቲ ሆኖ እንደሚዋሃድና ይህንኑ አቋሙን እንደሚገፋበት አሳውቋል። በዚህ ሀሳብ ዙሪያ ጥበበ ስላሴ ጥጋቡ የቀድሞ የህወሓት ከፍተኛ አመራር የነበሩትን አቶ ገብሩ አስራትን አነጋግራለች።
ለውህደት ተብሎ የሚደረገው እንቅስቃሴ ግን የሚያሳየን የሆነ ነገር አለ። ይኸውም ተዋሃጅ ፓርቲዎች የተስማሙበት አይደለም። ቢያንስ አሁን የምናዳምጠው ህወሓት በዚህ የውህደት አካሄድ አልተስማማም። በሌሎች ፓርቲዎችም ከውስጥ እንደምንሰማው ሙሉ ስምምነት የለም በውህደቱ ላይ። አንድ የጋራ ርዕዮተ ዓለም ፈጥረዋል ወይ? እኔ የማውቀው ነገር የለም። ከአንድ ድርጅት በስተቀር ይሄ ነው ርዕዮተ ዓለማችን ሲሉ ሰምቼም አላውቅም፣ አላየሁም። ከአዴፓ በስተቀር liberal ideology ነው የምከተለው ብሏል እሱ። በተለይ በመለስተኛ ፖለቲካዊ ጉዳዮች መሰረት አድርገው ግን አንድነት ሊፈጥሩ ይችላሉ እና በኢትዮጵያ ደግሞ እንደ ሌላ ሀገር ቢሆን ኖሮ ይሄ ቀውስ በቀላሉ መፈታት ይችል ነበር። ቅንጅቶች፣ ግንባሮች ይፈርሳሉ፣ መልሰው ይተካሉ፣ ወደ ሁለትም ይሻገራሉ፣ ሌላ መቀናጃ ይፈጥራሉ። በእኛ ሀገር ግን ገዢ ፓርቲ ብቻ መንግስት መዋቅሮችን ሙሉ በሙሉ የተቆጣጠረ፣ የመንግስት መዋቅሮች ብቻ ሳይሆን ህዝቡንም ለመቆጣጠር የሚሞክር አንድ አምባገነን ፓርቲ ሲላላና ሲዳከም የሚፈጠሩ ችግሮች እንዳሉ ግን እገነዘብ። እንግዲህ አንዳንዱ የሚባለው ስህተት ነው። አንዱ ውህድ ፓርቲ ማለት ያለውን በብሔር ላይ የተመሰረተ ፌዴሬሽን መጨፍለቅ ነው የሚለው እሱን አልቀበለውም። እሱ ትክክል አይደለም። ቅርጹ አህዳዊ ፓርቲ ሆነው በፌዴሬሽን የሚተዳደሩ ብዙ ፓርቲዎች ብዙ ሀገሮችም አሉና እዛ ላይ ችግር አይኖረውም። ያውም ዘግይቷል ኢህአዴግ መዋሃድ የሚል ነገር አለ በመርህ ደረጃ።
እንግዲህ ህወሓት ውህዱን ኢህአዴግ እንደማይቀላቀል በተለያዩ መግለጫዎች በተደጋጋሚ ተናግረዋል። የህወሓትን አቋም እንዴት ያዩታል?
የህወሓት በዚህ በውህደቱ ያለመሳተፍና መሳተፍ የራሱ መብት ነው፣ የራሱ የፓርቲው መብት ነው። እኔ ችግር ያለበት አይመስለኝም። ከዚህ አንጻር ሳየው አልዋሃድም አልተቀበልኩም የሚለው ግን ሁለት ነገሮች ካለ ግን ችግር ያለበት ይመስለኛል። አንዱ እኔ ያልኩትን ብቻ ቀሪዎቹ ሶስት ድርጅቶች የእኔን ርዕዮተ ዓለም ብቻ ተቀብለው ካልሆነ በስተቀር አልዋሃድም የሚለው ስህተት ነው። ምክንያቱም መካከለኛ ሁሉም የሚስማሙበት ideology እንጂ የአንዱ ድርጅት ideology፣ የአንዱ ድርጅት የፖለቲካ አካሄድ ብቻ ተቀባይነት እንዲኖረው ብሎ ጫና ማድረግ ይሄ ስህተት ይመስለኛል። አንዱ ስህተት። ሁለተኛው ስህተት እኔ በዚህ ውህደት ከሌለው ትግራይም ትገነጣለች፣ ትበተናለች የሚለው አካሄድ ትግራይ ግን ከፍተኛ ሰበብ፣ ከፍተኛ ችግር የሚፈጥር የደህንነት፣ የኢኮኖሚ፣ የዲፕሎማሲ በብዙ ታግሎ ያገኛቸውን ነገሮች የሚያፈርስ ስለሚሆን ይሄ ነገር ስህተት ይመስለኛል።
የህወሀት እጣ ፈንታስ ምን የሚሆን ይመስልዎታል? ከግንባሩ ከወጣ ምን አይነት ቅርጽ ነው የሚኖረው ህወሀት?
በተለይ ገዢ ፓርቲ መሆን ብዙ ጥቅምን ያሳጣል። ከዚህ አንጻር ከታየ ችግር አለበት። ከዚህ አንጻር ካልታየ ግን ችግር የለበትም። ችግር የለበትም የምለው ምንድን ነው? እንደገና ማንሰራራት፣ እንደገና ከመሰሉት ድርጅቶች ጋር ተባብሮ መሄድ። በተቀረ ግን እንደ ፖለቲካ ግን በግንባር መቀናጆ መፍረስ ብቻ ሳይሆን ተሸንፎም የመውጣት አለ፣ የመበታተንም አለ። ፓርቲም ሊበተን ይችላል እኮ። ይሄ ግን የሀገርን የህዝብን እጣ ፈንታ መወሰን የለበትም የሚል ነው አስተያየት።
ህወሀትን እንግዲህ በቅርብ እንደሚያውቁም ሰው፣ የህወሀትም አካልም ስለነበሩ የሚቀበል ይመስልዎታል? እንደ አንድ ተቃዋሚ ዝም ብሎ መቀጠል የሚችል ይመስልዎታል ህወሀት?
ይሄ ግምቴ ነው የምሆነው። እንግዲህ የፖለቲካ እድገቶች እስከማውቀው ድረስ በቃ ውይይት፣ ድርድር፣ መቸነፍ፣ ማቸነፍ እነዚህ ሁሉ ያሉ ናቸው በአንድ ፖለቲካ። እንዲያውም መስራት ያለበት ድርድር፣ መደራደር ሁሉ ጊዜ ማይሆን ሲሆን ደግሞ ወቶ አቋምን ማራመድና ሌሎችን ማሰባሰብ ይሄ መሆን ያለበት ጉዳይ ይመስለኛል። አሁን የማዳምጠው ግን ህወሀት እኮ አሁን በጣም እጅግ የተዳከመበት ሁኔታ ነው ያለው። የተከተለው ርዕዮተ ዓለም ይዞ ህዝብን ያሰባስባል የሚል አመለካከት የለኝም። ቆም ብሎ ለምንድን ነው ለነገሩ በዚህ መሀል ቦታ የነበረው ድርጅት እንዲህ በአጭር ጊዜ የተበታተነው ለምንድን ነው የሚለውም ማሰብ ያለበት ይመስለኛል። በትግራይ ያለው ሮሮ እንዲሁ የአፈጻጸም ችግር ነው፣ መሰረታዊ ችግር የለበትም ብሎ ቆም ብሎ ካየ መልሶም ፓርቲ ለመሆን መልሶም ኃይል ሊሆን የሚችል ይመስለኛል። ግን የዚህ አይነት አዝማሚያ አልመለከትም። የሚሰጡት ቃለ ምልልሶች ስመለከታቸው እኛ ያልነው ካልተቀበለ አርማጌዶን ይነግሳል፣ እኛ ያልነው ነገር ካልተፈጸመ አገር ትበተናለች፣ ትግራይ ትገነጠላለች፣ facto state እንፈጥራለን፣ ሌላም ነገር አለ። ይሄ አደገኛ ይሆናል።
አድማጮቻችን፣ እየተከታተላችሁ የምትገኙት ከናይሮቢ በቀጥታ የሚተላለፈውን ቢቢሲ አማርኛን ነው። ለአጫጭር ዜናዎቹ ምህረት አስቻለው።
የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ ነገ ለስብሰባ እንደሚቀመጥ ድርጅቱ በፌስቡክ ገጹ አስታወቀ። ስራ አስፈጻሚ ኮሚቴው ነገ በወቅታዊ ጉዳዮች ላይ ተወያይቶ አቅጣጫ እንደሚያስቀምጥ ተጠቁሟል። ዩኒቨርሲቲዎች የማይረጋጉ ከሆነ እስከ መዝጋት እርምጃ እንደሚወሰድ ጠቅላይ ሚኒስትር አብይ አህመድ ማስጠንቀቃቸውን የአገር ውስጥ መገናኛ ብዙኃን ዘገቡ። ረብሻ በመፍጠር የሰው ሕይወት እንዲያልፍ የሚያደርጉ ተማሪዎች ላይም መንግስት ሕጋዊ እርምጃ እንደሚወስድ ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትሩ ይህን የተናገሩት ዛሬ ከሚመለከታቸው የከፍተኛ ትምህርትና ጸጥታ ጉዳይ ኃላፊዎች ጋር በተወያዩበት ወቅት ነበር። በኢትዮጵያ፣ ኬንያና ደቡብ ሱዳን መካከል የመሰረተ ልማት ትስስር እንዲኖር የተጀመረው የላሙ ፕሮጀክት ግምገማ በናይሮቢ ተካሄደ። የላሙ ወደብን ጨምሮ የላሙ ኮሪደርን ለማልማት እየተሰራ ያለው ስራ እስካሁን ውጤታማ እንደሆነ በግምገማው ላይ ተገልጿል። የቺሊዋ ዘፋኝ ሞን ላፈርት አሜሪካ በተካሄደው የግራሚ ሽልማት ስነ ስርዓት ላይ ከወገቧ በላይ ራቁቷን በመውጣት ተቃውሞዋን ገለጸች። ራቁት ገላዋ ላይ በማርከር በቺሊ ያሰቃያሉ፣ ይደፍራሉ እና ይገድላሉ የሚል ጽሑፍ በማስፈር ነው በአገሯ ቺሊ ስላለው ሁኔታ የተቃውሞ ድምጿን ያሰማችው። በዓለም አቀፍ ደረጃ የቱሪስት ማግኔት አላት የምትባለው የጣሊያኗ ቬኒስ ከተማ በጎርፍ እየተፈተነች ነው። ጎርፉ ቬኒስን በሚሊዮኖች የሚቆጠር ዶላር አሳጥቷታል ተብሏል። የጣሊያን መንግስትም በዩኔስኮ ድረገጽ ላይ አስቸኳይ ጊዜ አዋጅ ማወጁን አስታውቋል። የሞዛምቢክ ጠቅላይ ፍርድ ቤት የምርጫ ውጤት እንዲሰረዝ የቀረበለትን ክስ ውድቅ በማድረግ የምርጫውን ውጤት አጸና። ባለፈው ወር በአገሪቱ የተካሄደው ምርጫ ውጤት እንዲሰረዝ ክስ ያቀረበው ተቃዋሚ ፓርቲው ሬናሞ ሲሆን በምርጫው አሸናፊ የሆኑት የአገሪቱ ፕሬዝዳንት ፊሊፔ ኒየስና ፓርቲያቸው ፍሪሊሞ ናቸው። የገቡበት አልታወቀም የተባሉት የቀድሞ የቬንዙዌላ የስለላ ድርጅት ኃላፊ ተገኙ። የጠፉት የስለላ ኃላፊ ድርጅት በከፍተኛ የአደገኛ እጽ ዝውውር አሜሪካ ውስጥ ክስ ተመስርቶባቸው ስፔንም ለአሜሪካ አሳልፋ ልትሰጣቸው መሆኗን ተከትሎ ነበር።
አመሰግናለሁ ምህረት ለዜናዎቹ።